ችግርሽን ትተይዋለሽ። ዝቅ ስትይ ውርደቱን ትችይዋለሽ። ዝቅ ስትይ የሆነ የሆነ ነገር ከዛ እሱ ላንቺ ስለሚያስብልሽ፣ ዝቅ ያልሽለት ጌታ፣ በፊት የሆንሽለት ጌታ ስለ አንቺ ስለሚያስብልሽ መከራሽን ካንቺ ያስወግደውና ከፍ ያደርግሻል። አንድ ሰው እጁን ያንሳና የኔ ነገር በዝቅታ ውስጥ ከፍ ይላል በለው። ድገሙና በሉ፣ የኔ ነገር በለው፣ ዝቅ ባልኩኝ ቁጥር እየጨመረ ይሄዳል። አንድ ሰው ጮሆ መጣ። አሁን ላከብርሽ መጥቻ። ኢየሱስ ያድናል። አሁን ነው ጊዜ። አሁን የላቸው ከተባሉት ጋር አለ። ሊያበረታቸው ከነሱ ጋር ይቆማል። እግዚአብሔር እንደዚህ ተፈጸመ፣ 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 ተፈጸመ።
እየተናገርኩ ነበር። ረዳት የለኝም፣ ማንም እያልኩ ጌታ ሆይ፣ እናት አባት የለኝ ጌታ ሆይ፣
ኢየሱስ ያድናል። አዳም በምድረ በዳ ቁጭ ብላ አለቀሰች። እግዚአብሔር አያት፣ አታልቅሽ ያላት። ከዚህ በኋላ የእንባ ታሪክ አበቃ፣ የውርደት ታሪክ አበቃ። እግዚአብሔር ስራሽን ሁሉ ይሰራል። የተቆፈረልሽ ጉድጓድ ተደፍኗል። ወደ ሞት ሳይሆን ወደ ክብር ትሻገሪያለሽ። በኢየሱስ ስም ሆነ። የእግዚአብሔር ሞገስ ባንቺ ኑሯን የበታተን ልጆቿን በስቃይ እንዲኖር ያደረግ ይህ ልቀቃት። እየጨመረ አይሄድም። ስለ ሰው አውርተህ ከፍ አትልም። የኩራት መንፈስ ውስጥ ገብቶ ከፍ አትልም። ከፍ ማያ መንገዱ አንድ ነው፣ ዝቅ ነው። ግን በህይወታቸው ነው እንድትቀጥሉ የምትፈልጉ ከሆነ አገልጋዮች የሆናችሁ ሰዎች ዝቅታን ምረጡ። ከማንም ጋር ራሳችሁን አታወዳድሩ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ጀምሬ እንደዚህ ያነበዋል። እንግዲህ ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁ እየተዋደዳችሁ ትሕትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁ። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በዓለም ያሉ ወንድሞቻችሁ ያንን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። ኢየሱስ ጌታ። በሉ እንግዲህ በደንብ አሁን ተከታተሉ። ሰሞኑን በተከታታይ ጊዜ በትምህርቶቼ ውስጥ አንድ ነገር በደንብ እያየን መተናል። ምን ካላችሁኝ ትዕቢት። ምን አወራ? ትዕቢት። ትዕቢት ስለሚባል ነገር በተከታታይ ትምህርቶቼ ውስጥ አላጣችሁትም። መንፈሳዊ እድገት ውስጥ የመጀመሪያ የመንፈሳዊ እድገት ጸር ትዕቢት ነው። ትዕቢት ማለት ከኔ በቀር ማንም የለም ብሎ ማሰብ ማለት ነው። ከኔ የተሻለ የለም ብሎ ማሰብ ማለት ነው። እንደኔ አይነት አገልጋይ የለም ብሎ ማሰብ ማለት ነው። እንደኔ ተቀባይ ተለቀለቀ፣ እንደኔ እግዚአብሔር የባረከው የለም ብሎ ማሰብ ትዕቢት ነው። ትዕቢት ነው። በሌላ አባባል ሌላውን አተንሾ ማሰብ። ለምሳሌ መጽሐፍ ቅዱስ ውስጥ ለአንተ እንዲደረግልህ የምትፈልገውን ይላል ለባልንጀራ እንዲሆን አስብ። አንተ የተሻለ ሰው መሆን የምትፈልግ ከሆነ ባልንጀራ የተሻለ ሰው እንዲሆን አስብ፣ ቁጠር። ኢየሱስ ጌታ። እስኪ አንድ ሰው አሜን ይበል። በጣም ለዚህ ጥሩ ምሳሌያችን ሊሆን የሚችለው ዮሐንስ ነው። ኢየሱስን ባየ ጊዜ አንድ ኢየሱስን ሳያየው እንደሚመጣ በሰለ። እኔ ለንስሐ እንዲሆን በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው እሱ ከኔ ይበረታል አለና እኔ አለ የጫማውን ጠፍር እፈታ ዘንድ አይገባኝም። ምን ማለት ነው? ጠፍሩን፣ የጫማውን ጠፍር፣ የጫማውን ማሰሪያ ልነካ እንኳን አይገባኝም። እኔ በጣም ርካሽ ነኝ። ንግግሩ ኢየሱስ ጌታ። እሱ ግን ከኔ ምን ይላል? ይበረታል። ከኔ የተሻለ ነው እና እሱ ሲመጣ ናቸው በመንፈስ ቅዱስና በእሳት፣ ሃሌሉያ፣ ምን ይላቸዋል? ያጠምቃቸዋል። ምን?
በእጁ ነው አለ። አውድማውን ፈጽሞ ያጠራዋል አለ። ገለባውን ደግሞ በማይጠፋ እሳት ያቃጥለዋል አለ። ስንዴውን ወደ ጎተራ ይጨምረዋል። ኢየሱስ ያድናል። አየህ፣ ትዕቢት ከአንድ ሰው ውስጥ ውልቅ ብሎ ወጥቷል ማለት ሰውን ሁሉ አሳንሶ ሳይሆን ከፍ አድርጎ ያስባል።
አሜን።
By the way መተለቅ ትፈልጋላችሁ፣ መክበር ትፈልጋላችሁ፣ የተሻለ ስፍራ መድረስ ትፈልጋላችሁ። አንድ ነገር አድርጉ፣ እያከበራችሁ ክበሩ። ብዙ ሰው የሚፈልገው አዋርዶ መክበር ነው የሚፈልገው። ለዛ ነው የተበላ። ብዙ አገልጋይ አዋርዶ ነው መክበር የሚፈልገው። ብዙ ጎረቤት፣ ጓደኛ፣ ወዳጅ፣ ቤተሰብ የሚፈልገው አዋርዶ አንኳሶ አንተን አምቶ ስምህ ላይ የሆነ ጭቃ ለጥፎ አዋርዶ ሰድቦ አቅልሎ ነው መክበር የሚፈልገው። ረግጦ ሊከብር ይፈልጋል። መጽሐፍ ቅዱስ ደግሞ ይህን principle አላስተማረም። ይሄ ዮሐንስ ሲጀምር ነብይ እኮ ነው። ዮሐንስ ነብይ ነው። የሚገርመው ነገር የእግዚአብሔርን የኢየሱስን መንገድ የኢየሱስን መምጣት እያበሰረ የመጣ፣ ተራራው ዝቅ ይበል፣ ስርጓጉጡ ሜዳ ይሁን፣ ጠማማው ይቃና እያለ የመጣ አስገራሚ ሰው ነው። ስለ ኢየሱስ እያወራ የመጣ። የሚገርመው ኢየሱስ ሲመጣ እኔ ነኝ ከእሱ የምበልጠው አላለም። እኔ የጫማውን ጠፍር እፈታ ዘንድ አይገባኝ። አጠገባችሁ ያለውን ሰው ነካ አድርጉትና እንደዚህ በሉት፣ ሁል ጊዜ በሉ፣ መክበር ስታስብ ሰዎችን አክብር። አቤት፣ ሰዎችን ምን ማለት ማክበር፣ አክብረህ ክበር፣ አዋርደህ አትክበር። ስም አጥፍተህ ተሳድበህ አቅልለህ አውርደህ አንተ የሆነ ሰው ላይ ቆመህ አንተ እንደሚሆንልህ አታስብ። By the way እንደዚህ አይነት መንፈስ ምን አይነት መንፈስ እንደሆነ ታውቃላችሁ? የሐሜት መንፈስ ነው። አንድ ሰው መጥቶ እናንተ ጋር የሆነን ሰው ሲያማላችሁ እንደዚህ እያላችሁ ነው፣ ከሱ እኔ በልጣለሁ ወይ ደግሞ እኔ እሻላለሁ፣ እሱ እንደዚህ ነው፣ ይበጡ እንዲህ ነው፣ ተራ ነው፣ ማይጠቅም ነው፣ እሱን አትከተለው፣ እኔ ተከተለኝ እያላችሁ ሐሜት። ኢየሱስ ጌታ ነው። ስለዚህ እንደዚህ አይነት መንፈስ ካላችሁ ደግሞ ማደግ አትችሉም፣ መቀየር ነው። ምን አላቸው? እንግዲህ ጎበዞች ሆይ ለሽማግሌዎች ምን በሉ? ተገዙ። ምን በሉ? ተገዙ። መገዛት፣ መገዛት፣ ተገዙ። ይወለም ተገዙ። ሁላችሁም እርስ በርሳችሁ እየተዋደዳችሁ ትህትና እንደምን እንደ ልብስ ታጠቁት ወይ ደግሞ ልበሱት ይላል። ተመልከት፣ ለሽማግሌዎች ተገዙ፣ ስሙ፣ ተገዙ፣ ዝቅ በሉ። ማለት መገዛት ዝቅታን ይጠይቃል። አባታችሁ እናንተ ቤት ሆኖ ልጅ ብድግ ብሎ የመጨረሻ ልጅ ሂድና ክብሪት ግዛና ና ቢሉ አባትየው ሁሉ ምንድን ነው ሊሰማው የሚችለው? ስነ ስርዓት የለም እንዴ? አታስብም እንዴ ነው ሊባል የሚችለው። አባት ግን ልጅ እንደዛ ሲለው ብድግ ብሎ ሊገዛ ክብሪት ሊገዛ ወደ ሱቅ ቤት ምንድን ነው በዛ ሽማግሌዎች የምታዩት? ትህትና፣ ዝቅ ማለት ነው። ልጅ ነው ብሎ አናውቀውም። Okay ችግር የለውም ዝም በሉ ልጆቼ፣ እኔ ገዝቼ እመጣለሁ ምናምን ካለ already ምን አድርጓል? ትህትና ለብሷል ማለት ነው። እኔ አባት ያለው አንተ ቁጭ ልትል እኔ እጄ ገዝቼ ልመጣ ምናምን በሚል መንፈስ አላሰበም። Already ተነስቷል። ትህትና ማለት ልክ እንደዚህ ነው። ከሁሉ በታች ሆኖ መውረድ፣ እየቻልን እንደማንችል አስበን የተሻልን ሆነን እያለን በቃ ምንም እንዳልሆነልን አድርገን ዝቅ ብለን አድፍጠን መኖር ማለት ነው። By the way አለው አለው ከኔ በቀር ሰው የለም ምናምን የሚሉ ሰዎች ውድቀታቸው ቅርብ ነው። ኢየሱስ ጌታ ነው። ለምሳሌ መጀመሪያ አለው አለው ሲሉ ከነበሩ ከኔ በቀር ማንም የለም ከፀሐይ በታች እኔ ነኝ ያለው የደርግ መንግስት ነው። እግዚአብሔር የሚባል የለም፣ እግዚአብሔርን የሚያመልክ ምድር ላይ ደግሞ እንዲኖር አልፈልግም ብሎ የተነሳ፣ ታዲያ እግዚአብሔር አውዘግዝጎ የጣለው ድንገት ማን ይችለዋል ተብሎ ይፈራ የነበረው ብዙ ትውልድ የማገደውን መንግስት ያዋረደውና ያቀለለው እግዚአብሔር ነው። እግዚአብሔር የለም ባለበት እግዚአብሔር አለ ይላል ዛሬ ኢየሱስ ጌታ። ዚምባብዌ ቁጭ ብሎ አንድ መድረክ ላይ ቆሞ እግዚአብሔር አለ ይላል። ትላንትና እኮ እግዚአብሔር የለም ብሏል። ኢየሱስ ጌታ። ምን ልላችሁ ፈልጌ ነው፣ ትህትና የሚባለው ነገር ለመውረድ፣ ስለ መውረድ እየነገርኳችሁ ነው። ሰው መውረድ አይፈልግም፣ ዝቅ ማለት አይፈልግም። ብዙ ሰው ለምሳሌ ኢትዮጵያ ውስጥ ለምንድን ነው ስራ የማይሰራው? አረብ ሀገር ለምንድን ነው የሚሄደው? ከኢትዮጵያ ውጭ መሄድ ለምንድን ነው የሚናፍቀው? ምንም የተሻለ ስራ ኖሮ አይደለም። እንደውም እዛ እየከበደ ስራ ነው የሚጠብቀው።
ላቡ ጠብ እስኪል ድረስ ይሰራል። አፈር ድሜ በልቶ አንዳንዱ ሽንት ቤት ያጥባል። ሌላው ገጠር ላይ ግመል ያግዳል። ወንዶች ግመል ይጠብቃሉ። አረብ ሀገር ሄደው የተሻለ ከፈረንጅ ጋር ቢሮ ቁጭ ብሎ አይደለም የሚቀመጥ፣ ግመል ጠባቂ ነው። ሽንት ቤት ያጥባል። አሮጊትና ሽማግሌ ይንከባከባል። አንድ እህት እንደዚህ ያለች ፉሩሽካ ያበሉኝ ነበር አለች። ከኢትዮጵያ ሄዳ እንጀራ እየበላች የነበረች ልጅ እዛ ሄዳ ፉሩሽካ መብላት ጀመረች። ሊያውም በሲኒ እየተሰፈረ ነው የሚሰጠኝ አለች። እባክህን ጸልይልኝ ከዚህ ቤት እንድወጣ እንኳን አልችልም። የመጨረሻ ዱባይ ውስጥ ነው፣ የመጨረሻ ገጠር ውስጥ ነው ያለው። ፉሩሽካ በሲኒ እየተሰፈረ ፉሩሽካ በላለች። እዚህ ለምንድን ነው ሰው መስራት የማይፈልገው ካላችሁ፣ ዝቅ ማለት ስለማይፈልግ። ዝቅ ብሎ ሊስትሮ መስራት አይፈልግም። ዝቅ ብሎ የቤት ሰራተኛ መሆን አይፈልግም። ዝቅ ብሎ አረቄ ማውጣት አይፈልግም። እዚህ check አድርጎ አረቄ ማን ነው የሚያወጣው? ኢየሱስ ጌታ ነው። የዚህ ሀገር ሰው ቁጭ ብሎ አረቄ ነው አታየው። በሆነ አጋጣሚ ሰው አምጥቶ ቀጥሮ ምናምን ሲያሰራ ለምን ዝቅ ብሎ መስራት አይፈልግም? በደንብ እንግዲህ ምሳሌ እንዲሆናችሁ ነው እየነገርኳችሁ ያሉት። ኢየሱስ ጌታ ነው። ይዋታል። ዝቅታን ሰው ስለማይፈልግ ነው። በዚህ በስጋዊው ዓለም እየነገርኳችሁ ነው። እኔ እንዴት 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 እንደዚህ አይነት ስራ እሰራለሁ? ኢየሱስ ጌታ ነው። የትኛውም ነገር ግን ሲጀመር ከከፍታ አይጀምርም፣ የሚጀምረው ከዝቅታ። ኢየሱስ ጌታ ነው። ይኸውላችሁ ከከፍታ ወደ ከፍታ የተሸጋገረችው ሚልኮን ብቻ ናት። በተዋረድሽበት ትከብሪያለሽ፣ በተሰደብሽበት ትከብሪያለሽ።
አሜን። አሜን።
ማንነትሽን የሚቀይር የእግዚአብሔር እጅ መጥቷል።
አሜን።
ከአንቺ ማንነት በላይ የእግዚአብሔር ማንነት ይገለጣል።
አሜን።
ክብሩ በአንቺ ላይ ይገልጠዋል። ሞገሱን በአንቺ ላይ ያደርገዋል። ከወረድሽበት ትነሻለሽ፣ ከወደቅሽበት ትበረቻለሽ። የሚያበረታ የእግዚአብሔር ቅባት ያገኝሻል። የሚያበረታ የእግዚአብሔር ክብር ያገኝሻል። እሳት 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 እሳት!
አሜን አሜን። ኢየሱስ አሜን።
እያዩሽ ትቀይራለሽ።
አሜን።
እግዚአብሔር እንደዚህ ብሎኝ ነው። ጀርባ የሰጡሽ ሁሉ እንደገና ይፈልጉሻል። ያለቀሽበት ምዕራፍ አበቃል። የእንባ ምዕራፍ አበቃል። የስቃይ ምዕራፍ አበቃል። የጭንቀት ምዕራፍ አበቃል። አበቃ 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 አበቃ። ጫንቃሽ ላይ የከበደ ተሰበረ። ሕይወትሽ ላይ የከበደ ተሰበረ። እንዴት እሆናለሁ አትይም። ክብር ይገለጣል ባንቺ። ምን ሊመጣብኝ ነው አትበይ። የእግዚአብሔር ክብር ይመጣል። ሃሌሉያ! እንዴት ሆናለሁ ስትይ ሰማሁ።
እውነት ነው።
ምንድን ነው የኔ ጉዳይ? የኔ ነገር ምንድን ነው? ምን አይነት በደል ብበድል ነው? ምን አይነት ኃጢአት ቢኖርብኝ ነው?
እውነት ነው።
እግዚአብሔር እንደዚህ አለኝ፣ አሁን ላከብርሽ መጥቻለሁ። መንገድሽን ልቀይር መጥቻለሁ። መንገድሽ ከመንገዳቸው ጋር አይሆንም። ያንቺ ነገር የተለወጠ ሆኗል። ኧረ ኢየሱስ ያድናል።
አሜን የኔ ጌታ።
አሁን ነው ጊዜው፣ አሁን ነው ጊዜው። እግዚአብሔር ከተናቁት ጋር አለ፣ ከተሰደቡት ጋር አለ፣ ከተተቹት ጋር አለ፣ አቅም የላቸውም ከተባሉት ጋር አለ። ሊያበረታቸው ከነሱ ጋር ይቆማል። እግዚአብሔር እንደዚህ ይለኛል።
ጌታ አንተ ነህ። ረዳትም የለኝም ተናግሬያለሁ። ሰምተኸኛል ጌታ ሆይ።
እግዚአብሔር እንደዚህ አለ፣ ጂላካ ብራዚ ካራጋላባዲያስ ማንም ያልጠበቀውን አዲስ ነገር በሕይወትሽ ያደርጋል።
አሜን።
አዲስ ነገር እሱ አሁን ይበቅላል፣ አሁን ይጀምራል። አነጋጋሪ ነገር ውስጥ እግዚአብሔር ይጨምርሻል። በአንቺ ላይ የተነሱ ሁሉ ዝም ይላሉ። እጃቸውን በአፋቸው ላይ ይጭናሉ። የተባለው ሁሉ ወሬ ሆኖ ይቀራል። ሐሜት ሆኖ ይቀራል። ንግግር ሆኖ ይቀራል። ያንቺን መንገድና በረከት ማበላሸት ማንም አይችልም። ይህ በአንቺ ሕይወት ላይ በኢየሱስም ሆነ፣ ተፈጸመ፣ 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 ተፈጸመ።
እግዚአብሔር አየኝ በይ።
እግዚአብሔር አየኝ።
ድገሚ።
አየኝ፣ አየኝ፣ አየኝ። እየተናገርኩ ነበረ፣ ረዳት የለኝም፣ ማነው የሚረዳኝ እያልኩ፣ ጌታ ሆይ፣ እናት አባቴ ይረዳኝ ጌታ ሆይ፣ ምስጢሬን ለ3 ዓመት ስናገር ቆይቻለሁ ጌታ ሆይ፣ አሁንም ተናገረኝ እያልኩ ነበር።
ሃሌሉያ። ኢየሱስ ያድናል። አጋር በምድረ በዳ ቁጭ ብላ አለቀሰች። እግዚአብሔር አያት። አታልቅሽ ያላት። ከዚህ በኋላ የእንባ ታሪክ አበቃ፣ የውርደት ታሪክ አበቃ። እግዚአብሔር ስራሽን ሁሉ ይሰራል። የተቆፈረልሽ ጉድጓድ ተደፍኗል። ወደ ሞት ሳይሆን ወደ ክብር ትሻገሪያለሽ። በኢየሱስ ስም ሆነ። የእግዚአብሔር ሞገስ ባንቺ ላይ ይሆን። የእግዚአብሔር ቅባት በእጆችሽ ስራ ላይ በኢየሱስ ስም ይገለጥ። ተፈጸመ። በሰላም ግቢ። ዘመኑ የኔ ነው።
ዘመኑ የኔ ነው።
ጊዜው